በጌታ እጅግ የተወደዳችሁ ቅዱሳን ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ የማይናወጠው የጌታ ሰላምና ጸጋ ለእናንተ ይሁን። እኛ በጌታ ጸጋ፣ በጥበቃው፣ በቸርነቱ፣ በምሕረቱ በሕይወት በሰላም አለን። የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ በአጭር መልእክትና አንድ ዝማሬ ወደ እናንተ መጥተናል። የመልእክቴ ክፍል ዋናው ያለበትን ክፍል ሄጄ ከዘጸአት ምዕራፍ 14 ሁላችሁም የምታውቁት እግዚአብሔር በሙሴ መሪነት እስራኤልን ከግብፅ ካወጣ በኋላ ባወጣ ቀን የሆነውን ነገር ነው የማነብላችሁ። የምታውቁት ታሪክ ነው። ከዘጸአት ምዕራፍ 14 ከቁጥር 15 ጀምሬ አነባለሁ። ታሪኩን ቀደም ብላችሁ ታውቁታላችሁ። እስራኤል ከግብፅ ከወጣ በኋላ የመጀመሪያ የገጠመው ፈተና የኤርትራ ባህር ወይም ደግሞ ቀይ ባህር ነበርና ቀይ ባህር ፊት ለፊት ላይ ሆነው ሳሉ በተለይ ከቁጥር 10 ጀምሮ ወደኋላ ተመልሼ ባነበው አንድ ነገር ሆነ። ግብፅን በዝብዘው ከወጡ በኋላ፣ ዘጸአት ካደረገ በኋላ፣ እግዚአብሔር ነፃነታቸው ከታወጀ በኋላ፣ በቃ ደስ ብሏቸው መጓዝ ከጀመሩ በኋላ ከፊታቸው የመጀመሪያው ፈተና የኤርትራ ባህር ወይም ደግሞ ቀይ ባህር ነበርና እሱ ገጠማቸው። እሱ ብቻም ሳይሆን ከኋላም ሲመለከቱ ፈርዖን መውጣታቸውን ከሰማ በኋላ እንደገና ተጸጽቶ ለዳግም ባርነት ሊከተላቸው ጀመረ እና ሁለቱ የተጋጠሙ ነገሮች መካከል ላይ ነበሩ እስራኤል። ከኋላ የፈርዖን ሰራዊትና ፈርዖን ይከተላቸዋል፣ ከፊት ቀይ ባህር። በዛ ሁኔታ ውስጥ ሳሉ ያለውን ሀሳብ ነው የማካፍላችሁና እንዲህ ይላል። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህንን? ከግብፅ ታወጣን ዘንድ ይህን ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላል፣ ተወን ያልንህ ቃል ይህ አይደለምን? አሉት። ያሳዝናል። አንዳንዶቻችሁ ያላችሁበት ሁኔታ፣ በጣም ብዙዎች ወገኖች ያላችሁበት ሁኔታ ያለንበትን ሁኔታ ይመስላል። እግዚአብሔር ካወጣ በኋላ፣ ነፃነታችን ከታወጀ በኋላ የሚከተለን መንፈስ ሕይወታችን በምሬት ሞልቶት ከትናንቱ ጠባሳ ሳልድን ደግሞ እንደገና ሌላ፣ እንደገና መጨረሻዬ እንደዚህ ሊሆን ነው ወይ ብላችሁ የምትሉ ሰዎች በደንብ ስሙኝ። እግዚአብሔር ዛሬ ዘጸአትሽን አውጀዋል። የጸና ነው። ክብር ለጌታ ይሁን። እንዲህ ይላል፣ ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህንን? ከግብፅ ታወጣን ዘንድ ይህ ያደረክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? አሉት። ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ። ሃሌሉያ! ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔርም ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ያወጣችሁ ይዋጋላችኋል። ቀንበራችሁን የሰበረ ይዋጋላችኋል። የነበረባችሁን የዘመናት፣ የዓመታት፣ የ400 ዓመታት መከራ ያስወገደ፣ ቀንበርን የሰበረ፣ ስራትን የበጠሰ፣ ትናንት የጀመረ እግዚአብሔር ዛሬም ይቀጥላል። እናንተ ዝም በሉና ቆሙ። ዛሬ የምታዩዋቸውን ግብፃውያን ለዘላለም አታዩዋቸውም ካለ በኋላ በጣም የሚገርመው ነገር እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? ሙሴም አብሮ ይጮኻል። አይገርምም? ይህንን ብሏቸዋል። ያንዳንድ ጊዜ እኛ አገልጋዮች ፈተና ለሕዝቡ የመጽናናትን ቃል ካመጣን በኋላ ወደ ልባችን ጓዳ ስንመለስ የምንፈተነውን ፈተና ይመስላል። ሙሴ ሳይፈተን አይቀርም። እግዚአብሔር ይህን ጥያቄ ሲጠይቅ ዝም ብሎ አይደለም የጠየቀው። ምን ትጮህብኛለህ ነው ያለው። እንደ ተራ ሰው አብሮ እሱም ተደባልቆ እየጮኸ ነበር። ከዚህ በኋላ እግዚአብሔር ምን አለ? እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤል ልጆች በባህር ውስጥ በየብስ ያልፋሉ። እንደ ተራ ሰው አትጩህ። በእጅህ ውስጥ መድኃኒት አስቀምጫለሁ፣ መፍትሄ አስቀምጫለሁ፣ ቁልፍ አስቀምጫለሁ። የተዘጋውን የሚከፍት፣ የብረቱን መሮራ የሚቆርጥ፣ የነሐሱን ደጆች የሚሰብር በትር አለ በእጅህ። እንደ ተራ ሰው አትጩህ። ክርስቲያኖች ሆይ፣ ወገኖቼ ሆይ፣ እናንተ በጌታ በኢየሱስ አምናችሁ የዳናችሁ ሆይ፣ በእጃችሁ ውስጥ መፍትሄ አለ ለኢትዮጵያ፣ ለምድሪቱ፣ ለአፍሪካ፣ ለዓለም የሚበቃ። ክብር ለጌታ ይሁን። ተራ ሰዎች አይደላችሁ። በእኔና በእናንተ እጅ ውስጥ እግዚአብሔር መፍትሄን አስቀምጧል። አብረን እንደ ተራ ሰው አንብረክረክ፣ በወሬ አንደባለቅ፣ በግራ መጋባት ውስጥ አንደባለቅ። መፍትሄ አለ በእኛ ውስጥ። ሃሌሉያ! እንዴት አብረህ ትጮኻለህ? ዝም ብላችሁ ቁሙ። እግዚአብሔር ለእናንተ ዛሬ የሚያደርጋትን ነገር እዩ። በዚሁ ጦርነት የምትዋጉ እናንተ አይደላችሁም፣ እግዚአብሔር ይዋጋላችኋል ካለ በኋላ አብረው ይጮኻል። ግን እግዚአብሔር ምን አለ? ምን ትጮህብኛለህ? ምን ትጮህብኛለህ? ኢያሱን ምዕራፍ 7 ላይ ሄዳችሁ ስትመለከቱ ኢያሱ ተደፍቶ ይጮኻል፣ ወዮ ይላል። ተነስ፣ ለምን ተንበርክከሃል አለው። ታዲያ ለምን አልንበረከክ? እስራኤል ኢያሪኮን ያህል ቅጥር አፍርሶ በጥቂት የጋይ ሰዎች ፊት ሲመታ እንዴት አልጮህ ሲል፣ ተው እባክህን መንደርህን መርምር፣ እኔ ከጦሩ ጋር አልነበርኩም። እስራኤል በድሏል፣ በጦርነቱ እኔ አልነበርኩም፣ ስለዚህ ነው የተሸነፉት። ሲበረበር የሰናዖር ካባ የሰረቀ ሰው ተገኘ። አያችሁ ወገኖች ሆይ፣ እግዚአብሔር ካወጣ አወጣ። ረሃብ ሊኖር ይችላል፣ ችግር ሊኖር፣ ፈተና ሊኖር ይችላል፣ ውጊያ፣ ትንቅንቅ ሊኖር ይችላል። ድሉ ግን የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! ያወጣ፣ ነፃነትን ያወጀ፣ ዘጸአት ያለ እግዚአብሔር ታማኝ ነው ከጠዋት እስከ ማታ። ክብር ለኢየሱስ ይሁን። አይገርምም ወገኖች? ስለዚህ ምን ትጮህብኛለህ? እጅህን በትርህን አንሳ፣ ባህሩንም ክፈለው። ክብር ለጌታ ይሁን። አንድ ለማሻገር በትሩን አነሳ ሙሴ። እባክህ በእምነት በእጅሽ ያለውን በትር አንሺ። በትሩ ማን እንደሆነ አሳይሻለሁ፣ አሳይሃለሁ ወንድሜ። በአንተ ውስጥ ይኸውልህ አጋንንት የማይችለው በትር አለ። ሰይጣን የማይችለው በትር አለ። ዲያብሎስ የማይችለው በትር አለ። የመናፍስት ኃይላት ከአጥናፋት ተጠራርተው ቢያድሙ፣ ኃያላን ነን የሚሉ፣ ባለጸጎች ነን የሚሉ፣ የማይቋቋሙት፣ የእነሱን ስራ ሁሉ ዜሮ የሚያደርግ በትር አለ በአንተ ውስጥ፣ በአንቺ ውስጥ፣ በእርሶ ውስጥ። ክብር ለጌታ ይሁን። አይገርምም? ስለዚህ ሙሴ በትሩን ሲያነሳ እግዚአብሔር የምስራቅን ነፋስ አዘዘው፣ ሌሊቱንም ባህሩን ከፈለው፣ እስራኤል በደረቅ ተሻገረ። ክብር ለጌታ ይሁን። ዘጸአትን ያወጀ እግዚአብሔር የጀመረውን ሳይጨርስ አያርፍም። ስሙ ይባረክ። ምድሬ ላይ ይሄው ጣልቃ እየገባ ነው ጌታ። በኢትዮጵያ ጉዳይ ጣልቃ እየገባ ነው። ለምን? በደም የተዋጀ ሕዝብ አለ ኢትዮጵያ ላይ። ኢየሱስ ጌታ ነው። ስሙ ይባረክ። ትምክቴ ነው ጌታ። በልጅነቴ መጀመሪያ እግዚአብሔር ካዘመረኝ መዝሙሮች የሚደንቀኝ፣ አገልግለን አምልከን ስንበተን፣ በቃ ወገኖች ሆይ ጌታ ቢፈቅድ በምድር ባይፈቅድ በሰማይ እንገናኝ ተባብለን የተለያየንባቸው ጊዜያቶች። ለምን? ከመንገድ አንዱ ይያዛል። በቡድን አንዴ ስንወጣ እንዲህ ሰብሰብ አድርገው ያስራሉ። ይገርማል። ለመመለሳችን ዋስትና ያጣንበት ዘመን ነው። የሚገርማችሁ ነገር ግን ተባብለን በዛ ውስጥ እያለው እግዚአብሔር ምን አይነት መዝሙር ይስጠኛል? መቃብር አይደለም ድንበሩ፣ እስራት አይደለም ገደቡ፣ መናኝ በአምላኩ የታመነው ዋጋውን የተመነው ይሄ ነው ሚስጥሩ፣ ጽዮን ናት ሀገሩ። ሃሌሉያ። ቁጥር 1 ካሴቴ ላይ ነው ያለው። ደግሞም ሳንሱር አስደርገን ሰውየውን ብታስረው እሳቱን አታስርም ነው መዝሙሩ መልእክቱ። እንዴ አፈሙዝ መያዝ እኮ ነው ወገን። መዝሙር የሰው ድርሰት አይደለም። ጌታ ያርቀውና አይደለም። የሰውን ስሜት ለማነሳሳት የምትጽፈው ግጥም አይደለም መዝሙር። አይገርምም? ምን ማለት ነው? እስራት አይደለም ገደቡ፣ በቃ መቃብር አይደለም ድንበሩ። ልትገላው ትችላለህ፣ እግዚአብሔር ከፈቀደ። ሰውየው በዚህ መንገድ ይለፍ ከተባለ ልትገላው ትችላለህ። ግን ስጋውን ነው የምትገለው እንጂ በውስጡ ያለውን እሳት አትገልም። ሰውየው ቀድሞ ሄደዋል። ጽዮን ናት ሀገሩ፣ ነፍሱ ሄዳለች።
ድል አታገኝም በአማኝ ሕይወት ላይ። ኢየሱስ ጌታ ነው። ዛሬ ይስማ። በአንቺ ውስጥ በትር አለ፣ እነግርሻለሁ። በአንተ ውስጥ በትር አለ። የትኛውንም አዋጅ የሚገለብጥ የእግዚአብሔር በትር። ክብር ለኢየሱስ ይሁን። አያችሁ፣ ክብር ለጌታ ይሁን። ሳንሱር አስደረገን ነው ይሄ መዝሙር የዘመርነው። ቅድስት ሥላሴ ካቴድራል ግቢ ውስጥ ነው የተቀረጸው የዝማሬ። የሚገርመው ነገር አቡነ ጴጥሮስ ሐውልት ጋር ማስታወቂያ ሚኒስቴር አለ። እዛ ሄዳ ሳንሱር አስደርገን ግጥሙ ታይቶ ስትዘምር የምትለብሰው ልብስ ታይቶ ልብሱም ራሱ ትርጉም አለው። እኔ ደግሞ ስላሴ አርበኞች መቃብር ላይ ሄጄ ነው ፎቶግራፍ የተነሳው፣ ሳሪያ ኮት ለብሼ ምናምን አርበኛ ምናምን ማለት ነው። ጌታ የተባረከ ይሁን። ከዚህ በፊት ነግሬያቸዋለሁ በተለያየ ሚዲያ እና እንዲህ አልፈልግ ነው መዝሙር ነው ይሄ እና አለፈ። በአንደኛ ደረጃ አንተ እውነትን ይዘህ ስትቆም የክፎችን ዓይን ያሳውራል። ኢየሱስ ክርስቶስ ጌታ ነው። አያችሁ። ስለዚህ የምስራቅን ነፋስ እግዚአብሔር አዘዘው። ያው የማይታዘዝ ብዙ ጊዜ ሰው ነው። እኔና ሰው ነን ማለት ብዙ ጊዜ በእግዚአብሔር ላይ የምናመፅ። ነፋስ መሳሪያው ነው። እንቁራሪት መሳሪያው ነው። ሲፈልግ የምድር አቧራን ወደ ቅማል ይቀየራል። ውሃ ወደ ደም ይቀየራል። ስለዚህ ነፋስ አዘዘው እግዚአብሔር፣ ሌሊቱን ውሃውን ከፈለው። ህዝቡ በደረቅ ተሻገረ። ከዚያስ እንደገና ፈርዖን ለእነሱ በተከፈተው መንገድ ሊገባ ሊከተላቸው ለዳግም ባርነት ሊያስገብርሽ የሚከተልሽ ይኸው በዚህ በ2013 ተቀበረ። በኢየሱስ ስም አብሮሽ አይሻገርም። አንቺ በትርሽን ታነሻለሽ፣ ይሰጥማል። ከዛስ እስራኤላውያን ከተሻገሩ በኋላ እንኳን የግብፃውያንን ሰራዊት አይተው ፈሩ። ሙሴን እንዲህ አለው፣ በትርህን አንሳ። ቁጥር 24 ጀምሮ እግዚአብሔር አንተ ስትሻገር በንጋት ብርሃን በደመና አምድ በእሳት አምድ ይመለከት ነበር እስራኤል ሲሻገር። ደግሞም የሚከተለውን ጠላት ለዳግም ባርነት ለዳግም አስገባሪነት ያስለቀሰሽ በኢየሱስ ስም ወደ 2014 አያልፍም። ወደ 2014 አያልፍም። አንተን እያስለቀሰ ሲያስገብር የኖረ ሰጠመ። በትርህን ብቻ አንሳ፣ አንተ በትርህን አንሳ። ክብር ለጌታ ይሁን። ስለዚህ ሙሴ ማለት ህዝቡ ከተሻገረ በኋላ የግብፅ ሰራዊት ገባ ለእስራኤል በተከፈተው በር። ለአንተ የተዘጋጀውን እንጀራ ማንም አይበላም። ኢየሱስ ክርስቶስ ጌታ ነው። ጌታ ነው፣ ጌታ ነው። ለአንተ የተዘጋጀው በረከት ለሌሎች አይሆንም። እና ሲገባ ህዝቡ መፍራት ሲጀምር እግዚአብሔር እንደገና በትርህን አንሳ፣ ውሃውን እንደገና ድፈነው አለ። ጌታ ለዘላለም ይባረክ። ከቁጥር 24 እስከ የጌታ ስም የተባረከ ይሁን። እስከ ቁጥር 25 ስታነቡ ሙሴ ድጋሚ ለሁለተኛ ጊዜ በትሩን ሲያነሳ ውሃው በግብፃውያን ላይ ተከደነባቸው። ፈረሱንና ፈረሰኛውን በባህር የጣለ የሚል ዝማሬ ተጻፈ። ሃሌሉያ! ስለዚህ 2013 ድረስ በእድሜህ 10 ዓመት ሊሆን ይችላል፣ 5 ዓመት ሊሆን ይችላል፣ 2 ዓመት ሊሆን ይችላል፣ 1 ዓመት ሊሆን ይችላል። ያስለቀሰህ የሚከተልሽ ይኸው ሰጠመ። በትርሽን አንሳ። በትሩ ማን ነው? በሙሴ እጅ ላይ የነበረው በትር ይኸውልህ፣ ባጭሩ ኢሳይያስ ምዕራፍ 11 ላይ ከቁጥር 1 ጀምረህ ስታነብ እስከ 5 ከእሴይ ግንድ በትር ይወጣል። ስለ ዳዊት መንግስት ነው የሚናገረው። ግን የዳዊት መንግስት አብዛኛው በጥላነት ይወክል የነበረው ሊመጣ ያለውን መሲሁን ኢየሱስን ነው። ስለዚህ ይህ በትር ኢየሱስ ነው፣ በአንተ ውስጥ ነው ያለው። ሱፐር ማርኬት አትሄድም ይህን በትር ለመግዛት። ገበያም ሮብ ገበያም ሐሙስ ገበያም አትሄድም። ኢየሱስ ክርስቶስ ጌታ ነው። በትሩ በአንተ ውስጥ በአንቺ ውስጥ ነው ያለው። ይኸው በትርሽን አንሺ። በዚህ አሮጌ ዓመት መሻገሪያ ላይ ኢትዮጵያን የሚከታተለው ይሰጥማል። በክፉ በኢትዮጵያ ላይ አፉን የሚከፍት ሁሉ ልሳኑ ይዘጋል። ኢየሱስ ክርስቶስ ጌታ ነው። እኔ በተለይ ከግብፃውያን ጋር በተያያዘ ጉዳይ አዲስ ታሪክ እንዳይጻፍ እንፈራለሁ። እንደው እያየሁ ነው፣ እየሰጋሁ አንዳንዴ እስቃለሁ። አዲስ መጽሐፍ ሊጻፍ ነው እንዲህ እላለሁ። ምክንያቱም ኪዳን ያለው ሕዝብ አለ። ሃሌሉያ! አያችሁ፣ በትሩን ሲያነሳ በግብፃውያን ሰራዊት ላይ ውሃው ተከደነበት። ያንተ በረከት ለጠላትህ መጥፊያ ነው የሚሆን። ኢየሱስ ክርስቶስ ጌታ ነው። በትርህን በእምነት አንሳ። የት ነው ያለው ይሄ በትር? ሱፐር ማርኬት ነው? የት ነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንዲህ ይላል፣ ቃል ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። ውስጥሽ ነው ያለው። መዘዝ አርጊና ዘርጊበት፣ ዘንዶው ይሞታል።
ኢትዮጵያ ላይ በክፋት የሚነሳ ሁሉ ይወድቃል። እኛ ግን እንሻገራለን። ተባረኩ። ይህን ዝማሬ ስሙ። ተባረኩ።
አምላክ ብርቱ የሚለው ዝማሬ ስሞት እስር ቤት ሆኜ ነው።
እስቲ አጨብጭቡ።
አምላክ ብርቱ፣ አምላክ ብርቱ፣ አምላክ ብርቱ፣ እግዚአብሔር ነው ብርቱ በየዘመናቱ። ጌታ ብቻ ብርቱ በየዘመናቱ። ወገኖቼ በርቱ። ብዙዎች ተነስተው ታምነው በቀስታቸው ዓለምን ሊገዙ በእውቀት በሀብታቸው በየዘመናቱ ያለኛ ማን አለ ሲሉ ባፋቸው አለፉ ሳይወዱ ሞት አሸነፋቸው። እግዚአብሔር ነው ብርቱ። አምላክ ብርቱ፣ አምላክ ብርቱ፣ አምላክ ብርቱ፣ እግዚአብሔር ነው ብርቱ በየዘመናቱ። ጌታ ብቻ ብርቱ በየዘመናቱ። ወገኖቼ በርቱ። በዘመናት መሃል ከጌታ የተዋጉ ቢያገኙት ሊያጠፉት ተግተው የፈለጉ በየዘመናቱ ስንቶች ረገፉ ሳይሞላ ሐሳባቸው። እግዚአብሔር ግን አለ ዛሬም ሲገዛቸው። እግዚአብሔር ነው ብርቱ። አምላክ ብርቱ፣ አምላክ ብርቱ፣ አምላክ ብርቱ፣ እግዚአብሔር ነው ብርቱ በየዘመናቱ። ጌታ ብቻ ብርቱ በየዘመናቱ። ወገኖቼ በርቱ። በዓመታት መሃል ተዋግቶ ያልተረታም፣ በፍጡር ተግዳሮት ትጥቁ ያልተፈታ በየዘመናቱ እግዚአብሔር ብቻ ነው ሁልጊዜ አሸናፊ። እርሱ ብቻ ቆሞ ሁሉን አሳላፊ። ወገኖቼ በርቱ። ተስፋው ቃል እየዘረዘረ እየዘመረ ተሻገረ ክርስቲያን ከበረ፣ ተሻገረ ክርስቲያን ከበረ።
ምን በኢየሱስ በጽድቅ የወቀሰው ቆራጥ የእምነት ጀግና ጳውሎስ ተሻገረ። እያለ በአምላኩ ፎከረ፣ ተስፋው ቃል እየሰነዘረ፣ እያለ ድል እየዘመረ፣ ተሻገረ ክርስቲያን ከበረ፣ ተሻገረ ክርስቲያን ከበረ። እያለ በአምላኩ ፎከረ፣ ተስፋው ቃል እየሰነዘረ፣ እያለ ድል እየዘመረ፣ ተሻገረ ክርስቲያን ከበረ፣ ተሻገረ ክርስቲያን ከበረ። ሊፎክር ይገባል ሸለለ፣ የሕይወትን አክሊል ይቀበል፣ በአምላክ ተስፋ ጸንቶ ለእምነቱ የሞተው ከበረ እስጢፋኖስ ጌታ ድልን ሰጠ። አዎ እያለ በአምላኩ ፎከረ፣ ተስፋው